السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته يا جماعة። السلام عليكم ورحمة الله وبركاته። ይሰማል? بارك الله فيكم። ይሰማል? የገባችሁ ሰዎች ኢንሻአላህ ሰዎችን ወደዚህ invite እናድርግ። أهلا وسهلا بارك الله فيكم። ኢንሻአላህ የገባን ሰዎች እህት ወንድሞቻችንን ወደዚህ አጭር የሆነ ሙሐደራ ነው ኢንሻአላህ። ብዙ አንቆይም በአላህ ፍቃድ የተወሰኑ ቁም ነገሮችን ብቻ ለማስተላለፍ ያህል ነው። بارك الله فيكم። ስለዚህ እስኪ ወደዚህ እህት ወንድሞቻችንን ኢንሻአላህ እንጥራቸውና ምናልባት በእኛ ምክንያት አንድ ሰው አንድ የሆነን ቁም ነገር ይዞ ቢሄድ የዛ ቁም ነገር ተካፋይ ወይ ደግሞ አላሁ ስብሓነሁ ወተዓላ ዘንዳ አጅር ከሚያገኙ ሰዎች ነው የምንሆነው። ባረከላሁ ፊኩም። ስለዚህ በተቻለ መጠን ብዙ የሚያቆይ ሳይሆን ከጊዜያችሁ የተወሰኑ ደቂቃዎችን ነው ኢንሻአላህ የምወስደው። በዛ ዙሪያ በዚህ አጭር ጊዜ ውስጥ ብዙ ቁም ነገሮችን ጠቃሚ የሆኑ ቁም ነገሮችን የምንወስድባቸው ሊሆኑ ስለሚችሉ ባረከላሁ ፊኩም ወንድመቶቻችንን ወደዚህ እንጋብዛቸው ነው። ኸይር። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. إن شاء الله ሰሞኑን አንድ ማስታወቂያ ለጥፌ ነበር። ያንም ምንድነው? ቀለል ባሉ ስራዎች ታላላቅ የሆኑ ምንዳዎችን እንዴት ማግኘት እንችላለን በሚል ርዕስ ነበር። እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ደርሱን ከጀመርን ዛሬ ሁለተኛው ቀናችን ነው። በእነዚህ ሁለት ቀናቶች ግን ምናልባትም እጅጉን ጠቃሚ የሆኑ በርካታ የሆኑ ቁም ነገሮችን አንስተናል ብዬ አስባለሁኝ። ለምን እዚህ ቦታ ላይ የምናነሳቸው በአጠቃላይ የነቢዩ ራሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ ነቢያዊ ምክሮችን እንቁ የሆኑ እጅጉን በጣም በጣም ጠቃሚ የሆኑ ነቢያዊ ምክሮችን ነውና አሕበቲ ፊላህ በዚህ ሁለት ቀናቶች ውስጥ ያሳለፍናቸውን የተወሰኑ ቁም ነገሮችን እዚህም አንዳንድ እህት ወንድሞች ለምን ፌስቡክ ላይ live አናስተላልፈው የሚል ሀሳብ ስላቀረቡ ምናልባትም አላሁ ስብሓነሁ ወተዓላ በዚህ ምክንያት እንግዲህ ራሕመቱን ቢለግሰን፣ በዚህ ምክንያት አላሁ ስብሓነሁ ወተዓላ እንግዲህ ስራችን ተቀብሎ ነገ የውመል ቂያማ ከጭንቀት ያወጣን ቢሆን በሚል እሳቤ እችን አጭር ደቂቃ ከእናንተ ጋር ቆይታ ለማድረግ ኢንሻአላህ ሞክሬያለሁ ወድጃለሁ ማለት ነው። እንግዲህ ዲናችን እጅግ በጣም ገር የሆነ ዲን ነው። ወላሂ አላሁ ስብሓነሁ ወተዓላ إن ربي رحيم ودود፣ በትክክል ወላሂ አላህ እጅጉን በጣም ወዳድና እጅጉን በጣም አዛኝ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። አላህ እነዛ በእርሱ ያመኑ የሆኑ ባሮቹ እንዲጎዱ እሳት እንዲገቡ ፈጽሞ አይፈልግም። ወላሂ አበደን አበደን። አላሁ ስብሓነሁ ወተዓላ በባሮቹ በጣም አዛኝ ነው። ለባሮቹ በጣም ነው የሚሳሳው። ወላሂ ይህን የሚያመላክቱ እጅጉን በርካታ የሆኑ ቁም ነገሮችን ማስታወስ እንችላለን። አርሐም ራሒሚን እሱ አዛኝ እንደመሆኑ መጠን አዛኝ የሆኑ ነቢይም ወደኛ ልኮልናል። በጣም ሩህሩህ የሆኑ ነቢይን ነቢዩ ራሕማን ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም አላሁ ስብሓነሁ ወተዓላ እኛ መልካም ስራዎችን በምንሰራበት ጊዜ እጅጉን በጣም ቀላል ይሁን ነፍስያችንን ብናሸንፍና የአላህና የረሱል ዓለይሂ ሰላቱ ወሰላምን ምክር ብንሰማና እነዚህን ስራዎች ብንሰራ በጣም ቀላል የሆኑ ነገ ሰዎች ሲጨነቁ፣ ነገ ሰዎች ከፍተኛ ችግር ላይ ሲወድቁ እኛ ግን ሰላማዊ የሆነን ጊዜ እንድናሳልፍ አላሁ ስብሓነሁ ወተዓላ ይጋብዘናል። ረሱልም ዓለይሂ ሰላቱ ወሰላም ይመክሩናል። አሕበቲ ፊላህ ከነዚህ ውስጥ እስኪ ዛሬ ሁለቱን አንስቼ እኔንም እናንተንም ለመጋበዝና ለማስታወስ ፈልጋለሁኝ አሕበቲ ፊላህ። አንደኛው ውዱእ ነው። አንድ ጊዜ ቀደም ሲል ከነበሩ ሰሓባዎች ውስጥ አንደኛው ኑዐይም አልሙጅሚር ይባላሉ። ምን ብለው ይናገራሉ? ቃለ ረቂቱ መዓ አቢ ሁረይረተ ረዲየላሁ ዐንሁ አርዳህ አላ ظهር ልመስጅድ ፈተወዳእ። አንድ ጊዜ ከአቡ ሁረይራ ጋር ረዲየላሁ ዐንሁ አርዳህ ጋር ሆነን ከመስጂድ በስተጀርባ ውዱእ አደረገ አቡ ሁረይራ አሉ። ውዱእ አደረጉ አቡ ሁረይራ። ውዱእ አደረጉና ፈቃል እንዲህ አለኝ አሉ። በደንብ አዳምጡ ያ ዒባደላህ። ምን አሉ? ፈቃለ ኢኒ ሰሚዕቱ አነቢየ ሰለላሁ ዐለይሂ ወሰለም የቁል። እንዙሩ፣ እኔ ሰማሁኝ አሉ። ከማን ነው የሰማው? ከረሱል ዓለይሂ ሰላቱ ወሰላም። ኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ብለው ሲናገሩ ሰማዋቸሁኝ። ምን ብለው ሲናገሩ? እስኪ አስቡት እናንተ፣ አንድ የሆነ ሰው የምትወዱት ሰው አከሌ እኮ እንዲህ ብሎ ሲናገር ሰማሁት ብሎ ቢጀምር እንዴት ነው የምትጓጉት? ምን አለ ይሆን? ምን ተናገረ ይሆን? ለመስማት እንጓጓለን እንጓጓለን። ቀደም ሲል የነበሩ ሰሓባዎች ረሱል ዓለይሂ ሰላቱ ወሰላም እንዲጓጉ ሲሉ በተለያዩ አይነት መንገድ ጠይቋቸው ነበር። አንድ ጊዜ ለምሳሌ አላ ኡነቢኡኩም ቢአክበሪል ከባኢር ያሏቸው፣ እንደው ትልቅ የሚባል በጣም ከባድ የሚባለው ወንጀል የትኛው እንደሆነ አልነግራችሁም እንዲህ አሏቸው ረሱል ዓለይሂ ሰላቱ ወሰላም። በጊዜው የነበሩ ሰሓባዎች የእሳቸውን ምክር የእሳቸውን ቃል መስማት ይጓጉ ነበርና አቢበከራ ሲናገሩ ይህን ሐዲስ የተናገሩት ሰሓቢ ቁልና በላ ያ ረሱለላህ፣ የአላህ መልእክተኛ ሆይ አሁን እንዴታ ንገሩን አልናቸው አሉ። እንዴታ ንገሩን፣ አሳውቁን፣ ማወቅ እንፈልጋለን። እንዲህ ነበሩ የቀደሙት ሰሓባዎች። ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ ወይም የእሳቸው ቃል መጣ ሲባል በጣም ይጓጉ ነበር ለማዳመጥ፣ በጣም ይጓጉ ነበር። እዚህ ጋር አቢ ሁረይራ ይላሉ ኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሰማዋቸሁኝ። ምን ብለው ሲናገሩ? ይሄ ነው ቁም ነገሩ። ምንድን ነው እሳቸው የሚፈለገው ከሐዲሱ ይሄ ነው። ቃል የቁል ኢነ ኡመቲ ዩድዓውነ የውመ አልቅያማ። ረሱል ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ የሚናገሩት ስለምንድን ነው? ስለ የውመ አልቅያማ። የውመ አልቅያማ ያን ቀን የሰው ልጆች በአጠቃላይ የሚጨነቁበት ቀን፣ የሰው ልጆች የሚይዙትን የሚጨብጡትን የሚያጡበት ቀን፣ ያን ቀን እጅግ በጣም እጅግ በጣም አሳሳቢ አስፈሪ የሆነ ቀን ነው። አሕበቲ ፊላህ፣ የውመ የፊሩ ልመርኡ ሚን አኺህ፣ ሰውየው ከወንድሙ የሚሸሽበት ቀን ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ወኡሚሂ ወአቢህ፣ ከእናት ከአባቱ የሚሸሽበት ቀን ነው። ወሳሒበቲሂ ወበኒ፣ ከሚስቱ ከልጆቹ የሚሸሽበት ቀን ነው። የዚያን ቀን ግን የሚጠሩ ሰዎች አሉ ከአላሁ ስብሓነሁ ወተዓላ ዘንዳ ቢሻራ፣ ትልቅ የሆነ ብስራት፣ ትልቅ የሆነ ደስታ፣ ትልቅ የሆነ ተስፋ ከየት ይመጣል? ጥሪ ይመጣል ከአላሁ ስብሓነሁ ወተዓላ። ዩድዓውን ይጠራሉ የዛን ቀን አሉ ረሱል ዓለይሂ ሰላቱ ወሰላም፣ ኢነ ኡመቲ የኔ ኡማዎች የኔ ህዝቦች ነገ የውም አልቅያማ ይጠራሉ። ዩድዓውነ የውመ አልቅያመቲ ጉረን ሙሐጀሊን። ጉር ማለት ምንድን ነው? ፈረስ ካያችሁ እዚህ ግንባሩ አካባቢ ነጭ ይሆናል፣ ቡኒ ይሆንና ወይ ጥቁር ይሆንና ሌላ color ኖሮት እዚህ ጋር ነጭ ይሆናል፣ ተለይቶ ይታያል ግንባሩ ላይ። ያ ነው ጉር ማለት። የተፈለገበት ሐዲስ ላይ ምንድን ነው? ነገ የውመል ቂያማ የኔ ኡማዎች የኔ ህዝቦች ይጠራሉ። የዚያን ቀን የነሱ ገጽታ እንዴት ነው ከተባለ እዚህ ግንባራቸው ላይ የሚያበሩ ሆነው ሙሐጀሊን፣ እንደዚሁ ደግሞ ጫፎቻቸው እጆቻቸውና እግሮቻቸው ውዱ የሚያደርጉበት ቦታ ማለት ነው የሚያበራ የሚያበሩ ሆነው ብርሃን ተላብሰው ከግንባራቸው ብርሃን፣ ከእጆቻቸው ብርሃን፣ ከእግሮቻቸው ብርሃን የተንጸባረቀ ይታያሉ አሉ ረሱል ዓለይሂ ሰላቱ ወሰላም። የዛ ቀን መለያቸው የኔ ኡማዎች ይሄ ነው አንደኛው አሉ ረሱል ዓለይሂ ሰላም። ከሁሉም ኡማ የሚለዩበት ምንድን ነው? ግንባራቸው ያበራል። አላሁ አክበር። ያን ቀን እኮ ሰዎች ይጨነቃሉ። ሱብሓነላህ። ያን ቀን ችግር እኮ ነው። ያን ቀን ከባድ እኮ ነው። ያን ጊዜ የሚያበሩ ሆነው ግንባራቸው ላይ፣ እጆቻቸው ላይ፣ እግሮቻቸው ላይ ያበራል አሉ ረሱል ዐለይሂ። እንደዚህ ሆነው ይጠራሉ። ከየት የመጣ ነው ከተባለ ሚን አታሪ ልውዱእ፣ የውዱእ ፋና ነው አሉ። ከውዱእ የመጣ ነው ይሄ አሉ ረሱል ዓለይሂ ሰላቱ ወሰላም። ውዱእ የሚያደርጉ የሆኑ ሰዎች ነገ የውመል ቂያማ ከሚያገኙት ብስራት፣ ከሚያገኙት ትሩፋት፣ ከሚያገኙት ትልቅ የሆነ ሽልማት አንዱ ፊቶቻቸው ያበራል፣ እጆቻቸው ያበራሉ፣ እግሮቻቸው ያበራሉ። አላሁ ስብሓነሁ ወተዓላ ስለ ቅያም ሲናገር ምንድን ነው ያለው? የውመ ተብየዱ ውጁሁ ወተስወዱ ውጁህ፣ ያን ቀን ፊቶች ከፊሎቻቸው የሚከስሉበት፣ የሚጠቁሩበት፣ የሚጠለሹበት ቀን አለ፣ ቀን ነው አለ። ወተብየዱ ውጁህ፣ ከፊል ደግሞ ፊቶች ደግሞ የሚያበሩበት የሚያንጸባርቁበት ቀን ነው አለ አላሁ ስብሓነሁ ወተዓላ። ፈአማ አለዚነ ቢየضት ውጁሁሁም ፈፊ ረሕመቲላህ፣ እነዛ ፊቶቻቸው ያበራ የሆኑ ሰዎች ብርሃናማዎቹ ሰዎችማ በጌታቸው በአላሁ ስብሓነሁ ወተዓላ እዝነት ውስጥ ናቸው አለ አላሁ ስብሓነሁ ወተዓላ። ወአማ አለዚነ እስወደት ውጁሁሁም፣ እነዛስ ፊቶቻቸው የጠቆረውስ፣ ነስአሉ ላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። እነሱ ዘውታሪ የሆነው ጀሃነም የሚገቡ ሰዎች ናቸው። አላህ ይጠብቀን። ኢዘን እነዚህ ውዱእ የሚያደርጉ የሆኑ ሰዎች፣ ውዱእ የምታደርገው ነገ የውመል ቂያማ ብርሃን ታውቃለህ ነው። ነገ የውመል ቂያማ ሰዎች ሲጨነቁ፣ ሰዎች በጨለማ የሚይዙት የሚጨብሱት ሲጠፉ፣ ያንተ ፊትህ፣ ያንተ እጅህ፣ ያንተ እግርህ በአጠቃላይ ያበራል። ያ ሱብሓነላህ፣ ከዚህ በላይ ምን አለ? አሕበቲ ፊላህ ምን አለ? ወላሂ ምንም የለም እኮ። የዛ ቀን አንዱ ብስራት ይሄ ነው። አንተ ውዱእ በማድረግህ ፊትህ፣ እጅህ፣ እግርህ ያበራል የዛን ቀን። ዝም ብሎ ልፋት እንዳይመስልህ። ይሄ የሚበራው ደግሞ ፊትህና እጅህ እግርህ ከምን የመጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ከውዱእ የመጣ ነው፣ በውዱእ ምክንያት ነው ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አሕበቲ ፊላህ፣ ታዲያ ይህ ትልቅ ሽልማት አይደለም እንዴ? አሕበቲ ፊላህ፣ ስራው ቀላል፣ ውዱእ ሲጠፋ ሶላት ሲደርስ ውዱእ ማድረግ ነው። ይሄ ውዱእ ነገ የውመል ቂያማ ላንተ ብርሃን ነው፣ ላንተ ደስታ ነው፣ ተስፋ ነው። ከዚህ በላይ ምን አለ? አሕበቲ ፊላህ፣ ይህ ትልቅ የሆነ ሽልማት አይደለም እንዴ? አይደለም አሕበቲ ፊላህ፣ ከዚህ በላይ ሽልማት አለ? ኢዘን ውዱእ ማድረግ ዝም ብሎ ጨዋታ አይደለም አሕበቲ ፊላህ። ከዚህ ውጭ ደግሞ ሁላችንም እንደምናውቀው በእያንዳንዷ ከእጃችን ከፊታችን በሚወርደው ጠብታ ምን አለ? ወንጀላችን ይራገፋል፣ ወንጀላችን ይራገፋል። ለዚህም ነው በዚህ ሐዲስ መጨረሻ ላይ አቡ ሁረይራ አሉ፣ ፈመን ከእናንተ ውስጥ የሚችል የሆነ ሰው አሉ፣ ፈመን ኢስተጣዕ ሚንኩም አን ዩጢለ ጉረተሁ ፈልየፍዓል፣ ከእናንተ ውስጥም ውዱእ በሚያደርግበት ጊዜ ማስረዘም፣ ከፍ አድርጎ ከፍ አድርጎ ማጠብ የቻለ የሆነ ሰው ያንን ያድርገው ብለው ይናገራሉ አቢ ሁረይራ ረዲየላሁ ዐንሁ አርዳ። ይህ የመጀመሪያው ነው አሕበቲ ፊላህ። ደርሳችን ላይ ምናልባት ያልተቀላቀላችሁ ሰዎች በዋትሳፕና በቴሌግራም ደርሳችን ላይ የምንወስዳቸው ደርሶች እነዚህ ናቸው። እነዚህ ማሰብ ደርሶች ናቸው። ሁለተኛው ምንድን ነው ከተባለ ውዱእ ነው። አሁንም ከውዱእ ሳንወጣ ውዱእ ካለው ትሩፋቶች ውስጥ ምንድን ነው ከተባለ ታላቁ ሰሓቢ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ ሲናገሩ عن رسول الله صلى الله عليه وسلم أنه قال፣ ውዱእ ካደረግን በኋላ የሚባል ዚክር አለ። ስንቶቻችን እናውቀዋለን? በጣም ቀላል፣ በግማሽ ደቂቃ ውስጥ የምንለው ዚክር ነው። ይህን አስመልክቶ ሲናገሩ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ما منكم من أحد يتوضأ فيسبغ الوضوء፣ ከእናንተ ውስጥ አንዳችሁ ውዱእን በሚገባው መልኩ ውዱእ አያደርግም አሉ። ውዱእን ተገቢ በሆነ መልኩ አያደርግም።
ثم يقول ከዛ ያለ እንደሆነ ምን ቢል በደንብ አዳምጡ። ምን ቢል? أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። እዚህ ሐዲስ ላይ ይሄ ነው በቃ خلاص። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። 20 ሰከንድ ይሞላል እንዴ? أحبتي في الله፣ 20 ሰከንድ ይሞላል? ይሞላል? አይሞላም እኮ ወላሂ ቀላል ነው ደግሞ። እያንዳንዱ ሙስሊም የሚያውቀው ነው። እያንዳንዱ ሙእሚን የሚያውቀው ነው። أشهد أن لا إله إلا الله፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም። وحده لا شريك له፣ እሱ ብቸኛ በብቸኝነት የሚመለክ የሆነ ጌታ ነው። ለእሱ ቢጤ የለውም፣ ሸሪክ የለውም። وأشهد أن محمدا عبده ورسوله፣ ሙሐመድም የአላህ ባሪያ የአላህ አገልጋይና የእርሱ መልእክተኛ መሆናቸውም እመሰክራለሁኝ። ይሄ ይከብዳል أحبتي في الله ይከብዳል። እስኪ ንገሩኝ፣ መልስ ስጡኝ እስኪ። أشهد أن لا ውዱእ ጨረስክ፣ ውዱእ አድርገህ ጨረስክ። ልክ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله አለቀ እኮ ይሄው ነው። ሽልማቱ ምንድን ነው ታዲያ? ይህን ያለ ወላሂ ግማሽ ደቂቃ አይሞላም። ወላሂ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله 10 ሰከንድ 15 ሰከንድ ኸይር ሌላ የለውም። ይህንን ያለ የሆነ ሰው አሉ ነቢዩ ረሕማ ሰለዋቱ ረቢ ተመልከቱ እንግዲህ ይህን ያለ ሰው ምንድን ነው ሽልማቱ? ምንድን ነው የሚያገኘው ትሩፋት? እስመዑ እስኪ ስሙ ረሱል ዓለይሂ ሰላቱ ወሰላም እንደሚሉ። ነዓም ይህን ያለ የሆነ ሰው ኢላ ፉቲሐት ለሁ አብዋቡ ልጀነት ሰማንያ። አላሁ አክበር አላሁ አክበር አላሁ አክበር። ስምንቱም የጀነት በሮች የሚከፈቱለት ቢሆን እንጂ እናስ የድኹሉ ሚን አዩሃ ሻ በፈለገው በር ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ነገ የውመል ቂያማ ከውዱ በኋላ ሁሌ ከውዱ በኋላ እችን ዚክር أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله አለቀ። ይህንን ያለ የሆነ ሰው ከውዱ በኋላ ምን ተባለ? ስምንቱም የጀነት በሮች ይከፈቱለትና በፈለግከው በር ግባ ይባላል። አላሁ አክበር አላሁ አክበር። ለዚህ ነው የደርሳችንን ርዕስ የደርሱን ርዕስ ትናንሽ ስራዎች ነገር ግን ትላልቅ ምንዳዎች ያልነው ለዚህ ነው። ከዚህ በላይ ምን ቀላል ስራ አለ? አሕበቲ ፊላህ በጣም ቀላል ስራ እኮ። ውዱ ታደርጋለህ፣ ነገ የውመል ቂያማ ፊትህ እጅ እግር ያበራል። ከውዱ በኋላ 15 ሰከንድ የማትሞላን ዚክር ታደርጋለህ፣ ተውሂድን እውን ታደርጋለህ፣ የነብዩን እውነተኛ ነቢ ትመሰክራለህ። ነገ የውመል ቂያማ ስምንቱም የጀነት በሮች ይከፈቱልሃል፣ በፈለግከው የጀነት በር ትገባለህ። አላሁ አክበር አላሁ አክበር አላሁ አክበር። እንግዲህ አሕበቲ ፊላህ ከዚህ በላይ ምን አለ? ከዚህ በላይ ምን አለ? ከዚህ በላይ የሚቀል ነገር፣ ከዚህ በላይ ሽልማት ምን አለ? አሕበቲ ፊላህ ወላሂ ምንም የለም። ይህ ነው ዲናችን የሚያስተምረን። ይህ ትልቅ የሆነ ሽልማት ነው አሕበቲ ፊላህ፣ ትልቅ የሆነ ፈድል ነው። ዛሊከ ፈድሉላህ ዩእቲህ መን የሻ። ይህ የአላህ ትሩፋት ነው፣ ለፈለገው የሚሰጠው ነው አላሁ ስብሓነሁ ወተዓላ። ይሄ ለቀለላችሁ ሰዎች ታድለዋል፣ ወላሂ ታድለዋል። ችግሩ እኛ ዘንዳ ያለው ችግር ምንድን ነው ከተባለ ዛሬ አሕበቲ ፊላህ ብዙ ነገሮች ለእኛ ቀለዋል፣ ለምላሳችን ቀለዋል። አዲስ ስድብ ከመጣ እናሐፍዘዋለን ቀድመን። ስድብ አንደኛ ነን ስናፍዝ። ዱቄት ይባላል፣ አመድ ይባላል፣ ቀድመን እሱን ነው ምን ተግባራዊ የምናደርገው። ምንም ይምጣ ቀድመን አንደኛ ነን። መጥፎ ነገር ከተባለ መጀመሪያ ነው፣ መጀመሪያ ነው። የማይጠቅም ነገር ዱንያም አኼራ የማይጠቅም ነገር አንደኛ ነው። እንዲህ አይነት ነብያዊ ሐዲሶች፣ እንዲህ አይነት ሽልማቶች፣ እንዲህ አይነት ከፍተኛ የሆኑ የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ምክሮችን ግን ብዙዎቻችን እንረሳለን። አሕበት ተዘናግተናል። ብዙዎቻችን ዘንግተናል። ለምን እንደሆነ አይታወቅም። ሱብሓነላህ።
ይሄ ከብዶናል። እስኪ ተመልከቱ እንግዲህ 15 ሰከንድ የማይሞላ ዚክር ብዙዎቻችን ዘንዳ ጠንቶ ከብዶ ተራራ ሆኖ ታይቶ ሌሎች ብዙ ነገሮችን ነሺዳ በለው ዘፈን በለው ምን በለው ቅራቅንቦ በለው የማያፍዝ ሰው የለም። ያ ጀማዓ ወላሂ ትልቅ የሆነ አጋጣሚ ነው። ወላሂ በጣም ቀላል ነገር ነው። አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። አለቀ። ይህን አፍዙት እስኪ ባረከላሁ ፊኩም። ይህን ሐፍዙት፣ ደጋግማችሁ በሉት። ውዱእ አደረግ ይሄንን በለው ሁሌም በቃ ኸላስ። ይሄን ያልክ የሆነ እንደሆነ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ትልቅ የሆነን ሽልማት ነው የሚሰጥህ ነው። 8 የጀነት በር ይከፈትልሃል ነው። ሌላ ደግሞ ምናልባት እኛ ሁሉም ላይገራልን ይችላል እኮ፣ ሁሉ ነገር ላይገራ ይችላል። አንዱ ሊገራል ይችላል። አንደኛው ውዱእ አድርጎ ይሄን ዚክር ከገራለት፣ ሌላኛው ደግሞ ውዱእ አድርጎ ረካት የሚሰግዳል። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም አዳምጡ፣ ይሄን አቢ ሁረይራ ሲናገሩ ረዲየላሁ ዐንሁ አርዳ ሲናገሩ ምን አሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃለ ሊቢላል፣ ለቢላል እንዲህ አሉት ረሱል ዓለይሂ ሰላቱ ወሰላም። ቢላል ኢብኑ ረባህ ታላቁ ሰሓቢ ጀግናው የረሱል ዓለይሂ ሰላቱ ወሰላም የመጀመሪያ ሙአዚን የተውሂድ አርበኛ አሐዱን አሐድ ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ በኢስላም ታሪክ የመጀመሪያው ሙአዚን ሀበሻዊው ሰሓቢ። እንظሩ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ምን ይላሉ? ቃለ ሊቢላል፣ ለቢላል እንዲህ አሉት፣ ያ ቢላል፣ አንተ ቢላል ሆይ አሉት፣ አንተ ቢላል ሆይ ሐዲትኒ ቢአርጃ ዐመሊን ዐሚልተሁ ፊል ኢስላም፣ በኢስላም እስልምናን ከያዝክ በኋላ በጣም እንዲህ የአላህን እዝነት የምትከጅልበት የሆነውን ስራ ሰርቼዋለሁ ብለህ የምታስበው ስራ ምን እንደሆነ ንገረኝ። እስቲ ቁጭ ብላችሁ አስቡ እናንተ። እስኪ እኔ እንግዲህ ሙስሊም ነኝ፣ አላህ ዘንዳ ነገ የውመል ቂያማ ብቀርብ በጣም ተስፋ የሚሰጥ የሚጭር የሆነ የአላህን እዝነት አገኝበታለሁ ብላችሁ የምታስቡት የአላህን ፍቅር ወርስበታለሁ ብላችሁ የምታስቡት ስራችሁ ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ለቢላል ብን ረባህ ረዲየላሁ ዐንሁ አርዳህ ምን አሉት? ሐዲትኒ ዐን አርጃ ዐመሊን ዐሚልተሁ ፊል ኢስላም፣ በኢስላም ውስጥ የሰራኸው በጣም ተስፋን የሚሰጥ የሆነ ተወዳጅ የሆነ ጥሩ ሰርቼዋለሁ ብለህ የምትሰራው ስራ የምታስበው ስራ ምንድን ነው? ንገረኝ፣ አሳውቀኝ አሉት። እስኪ ንገረኝ። ነዓም፣ ለምንድን ነው ምክንያቱ ምንድን ነው ከተባለ ነቢዩ ረሕማ ዝም ብሎ አላሉም። ይሄንን ምክንያት አላቸው። ምን አሉ? ፈኢኒ ሰሚዕቱ ደፈ ነዕለይከ በይነ የደየ ፊል ጀና። አላሁ አክበር። እኔ የጫማህን ኮቴ ጀነት ውስጥ ከፊት ለፊት ሰምቻለሁኝ አሉት። ከኔ ፊት ጀነት ውስጥ ሆነህ የጫማህን ኮቴ ሰምቻለሁኝና አንተ ምን ብትሰራ ነው ይሄንን ደረጃ ያገኘኸው? እስኪ ቢላል ሆይ አሳውቀኝ ይሉታል ረሱል ዓለይሂ ሰላቱ ወሰላም። የት ነው የሚያገኙት? ጀነት ውስጥ። ጀነት ውስጥ ከረሱል ዓለይሂ ሰላቱ ወሰላም ፊት ምኑን ሰሙ እሳቸው? የጫማውን ኮቴ። ምንድን ነው ምክንያቱ? ሚስጥሩ ምንድን ነው? ቢላል ሆይ ንገረኝ፣ ንገረኝ። ያን ጊዜ ቢላል ምን አሉ? አሕበት እስመዑ። ቢላል ረዲየላሁ ዐንሁ አርዳህ ምን አሉ? ቃል ማ ዐሚልቱ ዐመለን አርጃ ዒንዲ፣ እኔ ዘንዳ በጣም ተስፋ የምጥልበት ይሄ ነው ብዬ የማስበው ስራ የለኝም። ምናልባት አለ ሚን አኒ ለም አተጠሀር ጠሁራን፣ አንድ ጊዜም ውዱእ አድርጌ አላቅም አለ። ፊ ሰዓት ሚን ለይሊን አው ነሃሪን፣ በቀንም ይሁን በማታው ክፍለ ጊዜ በምንም አጋጣሚ ጠሃራ አድርጌ አላቅም። ውዱን ባደረግኩኝና ኢላ ሰለይቱ ቢዛሊከ ጠሁሪ ማ ኩቲበ ሊ አን ኡሰሊ፣ በዛ ውዱእ አላህ የፈቀደልኝን ያህል ረካቴንም ቢሆን ብሰግድ እንጂ ፈጽሞ ውዱእ ካደረግኩኝ በኋላ ዝም ብዬ ሆኜ አላውቅም። ውዱእ ካረኩ በኋላ የምችለውን ያህል ብሰግድ እንጂ ሱነተል ውዱእ እሰግድ ነበር፣ በዛ ምክንያት ሊሆን ይችላል ብሎ አላቸው ይባላል። ሱብሓነላህ። አላህ ያገራላቸው የሆኑ ሰዎች ይሄንን ስራም ይፈጽሙታል። ውዱእ አድርጎ ረክዓተይን ይሰግዳሉ በየትኛውም አጋጣሚ። ለዚህ ነው ቢላል ኢብኑ ረባህ ረዲየላሁ አንሁ አርዳህ እንደምታውቁት ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ኸሊፋ የነበሩት አቡበክር ረዲየላሁ አንሁ አርዳህ እርሳቸው ዘንድ መጥቶ ይቅርታ አድርግልኝ፣ እኔ ካሁን በኋላ ከረሱል ዓለይሂ ሰላቱ ወሰላም ህልፈት በኋላ ላ ኡአዚኑ ባዕደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊአሐድ፣ ረሱል ከሞቱ በኋላ ለማንም ሰው አዛን አላደርግም፣ እባክህን ፍቀድልኝ ብለው አቡበክርን አስፈቅደው ወደ ሻም ሄደው ነበር። አሁን ሶሪያ ወደምትባለው አካባቢ ማለት ነው። ወደዛ ሄደው ረዥም ዓመት ከኖሩ በኋላ አንድ ቀን በተኙበት በህልማቸው ምን ያሉ አንድ ህልም ያሉ፣ ህልሙም ረሱል ዓለይሂ ሰላቱ ወሰላም ማየት ነበር። አላህ ይወፍቀን፣ አላህ ይወፍቀን። በህልማቸው ረሱል ዓለይሂ ሰላቱ ወሰላም ይመለከታሉ። እንግዲህ ሶሪያ እና በመዲና መካከል ልዩነቱ ሰፊ ነው። በጣም ርዝመቱ ሰፊ ነው፣ ረዥም ነው። እና የሚሏቸው ረሱል ዓለይሂ ሰላም አላ ተዙሩና፣ በህልማቸው መጥተው አትዘይረንም ወይ? ምን ነው ተውከን? ምን ነው ተውከን? ምን ነው ረሳህን? ብለው ረሱል ዓለይሂ ሰላቱ ወሰላም ወቀሳ ያቀርባሉ። ሌሊት ላይ ነው እንግዲህ ተኝተው ነው። የዛን ጊዜ ታሪክ ዘጋቢዎች ሲናገሩ ይላሉ ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ ከእንቅልፋቸው ይነሱና ውዱእ አደረጉ። ውዱእ አድርገው እንግዲህ ቀደም ሲል እንዳየነው ዝም ብለው ተነስተው አልሄዱም። ተነስተው አልሄዱም። እንግዲያውስ ምን አደረጉ? አሕበቴ ፊላህ ተነሱና ውዱእ አድርገው ረክዓቴን ሰግደው ተነስተው ወደ መዲና ሄዱ። ታሪኩ ረዥም ነው። መዲና ከደረሱ በኋላ እነ ሐሰን ሁሴን ያገኛሉ። ሲያዩአቸው በጣም ይደስታሉ። እነ ሐሰን ድሮ አዛናቸውን ይሰሙ ነበር፣ መዲና ላይ አዛናቸውን ይሰሙ ነበር። እና ምን አሏቸው? አዛን በልልን፣ አዛን በልልን፣ ድምፅን መስማት ፈልገናል። እምቢ ማለት ከበዳቸው። የፈጅር ሰላት ላይ አዛን ማድረግ ጀመሩ አሉ ቢላል ኢብኑ ረባህ። መዲና በአጠቃላይ በለቅሶ ተዋጠች አሉ። ህፃኑ፣ አሮጊቱ፣ ሽማግሌ፣ ወጣት፣ ሴት፣ ወንድም በአጠቃላይ ማልቀስ ጀመረ። ምክንያቱ ምንድነው? ከረዥም ዓመታት በኋላ ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ረሱል በህይወት እያሉ ይሰማው የነበረው አዛን ተሰማና የቢላል ኢብኑ ረባህን ድምፅ ሰሙ። የመዲና ሰዎች ሁሉ ارتجت المدينة ይላሉ። መዲና በለቅሶ ተንቀጠቀጠች አሉ። عموما ከታሪኩ የምንወስደው ምንድነው? ቢላል ኢብኑ ረባህ ከእንቅልፍ ሲነሱ ያን ጊዜ ያደረጉት ምንድን ነበር? ረክዓቴን ሰገዱ። ውዱእ አድርገው ረክዓቴን ሰገዱ። ስለዚህ ይሄም ትልቅ የሆነ አጅር የሚያስገኝ የሆነ ስራ ነው። አሕበቲ ፊላህ ትልቅ አጅር የሚያስገኝ ስራ ነው። ኢዘን ትናንሽ ስራዎችን ሰርተን ትላልቅ የሆኑ ግዙፍ የሆኑ አጅሮችን ማግኘት እንችላለን። ግን ችግሩ ምንድነው? ፈወላሂ ወላሂ በጣም በሚያሳዝን መልኩ አንዳንዶቻችን የኸይር መንገድ ተዘጋብን፣ የኸይር መንገድ ተዘጋብን፣ የመጥፎ በር ደግሞ ክፍት ሆነልን። እንዲያውም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ኢነ ሚነ ናሲ መፋቲሐ ሊልኸይሪ ወመጋሊቀ ሊሸሪ አሉ። ከሰዎች አሉ አሉ። አንተ ከየትኛው ነህ? አንቺ ከየትኛው ነሽ? እንጠይቅ እንጂ ነፍሳችንን። ከሰዎች የመልካም ነገር ቁልፍ የሆኑ ሰዎች አሉ፣ የመልካም ስራ ቁልፍ የሆኑ ሰዎች አሉ አሉ። መጋሊቀ ሊሸር የመጥፎ ነገር ደግሞ በር መዝጊያ የሆኑ ቁልፎች አሉ ከሰዎች አሉ። እንظሩ ኸይርን በር ይከፍታሉ፣ መክፈቻ ናቸው። የመጥፎን ደግሞ ጥርቅም አድርገው የሚዘጉ ናቸው። ሌሎች ደግሞ አሉ ወኢነ ሚነ ናስ መጋሊቀ ሊልኸይሪ ወመፋቲሐ ሊሸሪ አሉ። ምንድናቸው? የመልካም ነገር በርን ጥርቅም አድርገው የሚዘጉ፣ የመጥፎ ነገርስ በር እነሱን የሚመስል ከፋች የለም፣ ከፋች የለም እነሱ የሚመስል።
ዛሬ ብዙ ሰዎች በዝተዋል። ወላሂ ኸይር ነገር በር የሚዘጉ መጥፎን ግን የሚከፋፍቱ ሰዎች በዝተዋል። እጅግ በጣም ነው ቁጥራቸው። አንተ ከየትኛው ነህ? አንቺ ከየትኛው ነሽ? መጥፎ ነገር ቦታ ላይ ሲሆን፣ መጥፎ ነገር ከሆነ በሺዎች የሚቆጠሩ ሰዎች ሰልፍ ላይ ናቸው። ኸይር ነገር ስትለውስ፣ ቃለ አላህ ወቃለ ረሱል ስትለውስ አላህ ካዘነለት ውጪ ብዙዎቹን አታገኛቸውም፣ አታገኛቸውም። ለምንድን ነው ከተባለ ቀልብ ላይ ችግር አለ። ቀልብ ላይ ችግር አለ። አላሁ ስብሓነሁ ወተዓላ ቀልባችንን ከመጥፎ ነገሮች ሁሉ ያጽዳልን። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ቀልባችንን መልካም ነገር መውደድ ላይ ያድርግልን። አሕበት በጣም ከባድ ነው፣ ወላሂ በጣም ከባድ ነው። ኢዘን እነዚህ በጣም ቀላል የሆኑ ስራዎች አጅራቸው ግን ግዙፍ የሆኑ ስራዎችን ኢንሻአላህ በቀጣይ ጊዜያትም እያንዳንዱን የምናቀርብ ይሆናል። በሰባት ክፍሎች የተከፋፈለ ነው። አንደኛው ስለ ጠሃራ ነው። አሁን የጀመርነው ይሄ ነው ኢንሻአላህ። በቀጣይ ጊዜ ደግሞ ሌሎች ይኖሩናል። ይህንንም በጠሃራ ላይ ያለውን አልጨረስንም። የአላህ ፍቃድ ከሆነ ዛሬ ቢያንስ ሶስት ነገሮችን ወስደናል። ትላልቅ የሆኑ አጅሮችን የሚያገኙ ትናንሽ ስራዎች። አንደኛው ባረከላሁ ፊኩም ውዱእ ማድረግ ነው። ውዱእን ማድረግ በሚገባ መልኩ ነገ የውመል ቂያማ የሚያስገኝ ትሩፋት ምንድነው ከተባለ ውዱእ ማድረግ ቀላል ነው። 2 ደቂቃ አይፈጅም። ውዱእን የሚያደርጉ የሆኑ ሰዎች ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ከግንባሮቻቸው ላይ ብርሃን፣ ከእጆቻቸው ላይ ብርሃን፣ ከእግሮቻቸው ላይም እንደዚሁ ደግሞ ብርሃንን እንዲላበሱ ያደርጋቸዋል ነገ የውመል ቂያማ። ከዚህ ውጭ ደግሞ ውዱእን ካደረጉ በኋላ የሚባል ዚክር አለ። በጣም አጭር የሆነ ዚክር፣ በጣም አጭር የሆነ ዚክር። ያ ዚክር ምንድን ነው አለን? ሁላችንም ልሐፍዘው ይገባል። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። የቻለ ይጨምር። اللهم اجعلني من التوابين واجعلني من المتطهرين በሌላ ሪዋያ መጥቷል። ነገር ግን የመጀመሪያው መያዝ እንችላለን። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይህንን ዚክር ብቻ ያለ 15 ሰከንድ የማይሞላ የሆነን ዚክር ያለ የሆነ ሰው ከውዱእ በኋላ፣ በደንብ አዳምጡ። ከውዱእ በኋላ፣ ውዱእ ካረግን በኋላ ቀላል ነው። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይህንን ያለ የሆነ ሰው ነገ የውመል ቂያማ ስምንቱም የጀነት በሮች ይከፈቱለትና በፈለግከው የጀነት በር ግባ ይባላል። አላህ ከጀነት ሰዎች ያድርገን። አላህ ከጀነት ሰዎች ያድርገን። ይህን ያሉት ረሱል ዓለይሂ ሰላቱ ወሰላም ናቸው። አሕበቲ ፊላህ፣ ትክክለኛ በሆነ የሐዲስ ዘገባ ቀላል አይደለም። እስኪ ይችን ሐፍዙ ባረከላሁ ፊኩም። ማን ነው እስኪ አሁን ከዛሬ ጀምሮ ውዱእ ካደረግኩኝ በኋላ ይሄንን ዚክር ከማለት ፈጽሞ አልረሳም የሚል ማን ነው? ማን ነው? እስኪ እርግጠኛ ነኝ እኔ ኢንሻአላህ ከዛሬ ጀምሮ ቃል እገባለሁ የሚል ሰው አንዳንድ ይጻፍልኝ። አንድ የጻፈልኝ ሰው በቃ ይሄ ሰውዬ ከዛሬ ጀምሮ ይሄንን ዚክር ሐፍዞት ከውዱእ በኋላ ይሄን ዚክር አደርጋለሁ የሚል ሰው ነው። ነዓም፣ እስኪ አንዳንድ ቁጥር ጻፉልኝ። ይሄንን ኢንሻአላህ ሐፍዤ ከዛሬ ጀምሮ እለዋለሁ የሚል ሰው። ነዓም ነዓም። ማን ነው? እስካሁን ድረስ እኔ ያለ ሰው የለም። አሚን ብቻ የሚል ሰው ነው ያለው። ነዓም፣ የመጀመሪያ ሰው ማሻአላህ ማሻአላህ። ያላ ያላ፣ ባረከላሁ ፊኩም። ነዓም፣ አንድ ቁጥር ጻፉልን ነው ኢንሻአላህ። አንድ ቁጥር፣ አንድ ቁጥር። ባረከላሁ ፊኩም። ይሄ ነው የመጀመሪያው፣ የመጀመሪያው ይሄ ነው። አላሁ አክበር። አላህ ያግራልን ለሁላችንም። አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን ኢንሻአላህ። ሌላው ምንድነው? ውዱእ ከተደረገ በኋላ የሚሰገድ ረክዓቴን አለ። ያ ደግሞ ምንድነው? ከቢላል ሐዲስ ጋር ስናስተያየው ቢላል ኢብኑ ረባህ ጀነት ውስጥ ከረሱል ዓለይሂ ሰላቱ ወሰላም ፊት ከኔ ፊት የጫማህን ኮቴ ሰምቻለሁ ብሎ ተናግሮት ነበር። ለዛ ምክንያቱ ምንድን ነበረ? ሁላችንም እንደሰማነው ምንድን ነበር? ባረከላሁ ፊኩም። የዛ ምክንያት ውዱእ ካደረግኩኝ በኋላ የሚችለውን ያህል ሱና ሰላት ወይም ሱነቱል ውዱእ ሰግድ ነበር። ያ ሊሆን ይችላል ተናግሯል። ምናልባትም ይሄ እንደሆነም ረሱል ዓለይሂ ሰላቱ ወሰላም እንግዲህ ሰምተው ዝም ማለታቸው የሐዲስ ለመራገጣቸው ለዚህ ሁነኛ የሆነ ምንድነው መረጃ መሆን ይችላል። ባረከላሁ ፊኩም። ስለዚህ ኢንሻአላህ እነዚህን ቁም ነገሮች ትልቅ የሆነ ቁም ነገር ነው ብዬ አስባለሁ። ብዙዎቻችን የዘነጋ ነው ኢንሻአላህ። አንዳንዶቻችን የምናውቀው ነገር ግን የተዘናጋንበት፣ ሌሎቻችን ደግሞ ማናውቀው ሊሆን ይችላል። ከዛሬ ጀምሮ ይሄንን አውቀናል፣ ወደኋላ ማለት የለብንም ነው። ባረከላሁ ፊኩም። ኢንሻአላህ አንዘናጋ። ቀላል ነው፣ ጥቅሙ ግን በጣም ከባድ ነው። በጣም ከባድ ነው ወላሂ። በነገራችን ላይ የሞቱ ሰዎች እኮ የሞቱ ሰዎች ምኞት አላቸው ይባላል፣ ይመኛሉ ይባላል። አንዳንዶቹ አላህ በቁርአን እንዳስቀመጠው ፈአሰደቀ ወአኩን ሚነ ሷሊሒን ይላሉ። እንደው ሰደቃ ብሰጥ ከደጋግ ባሮች ከጥሩ ባሮች ብሆን ብለው ይመኛሉ አሉ። ሌላው ተነስቶ ቢያንስ አንድ ጊዜ ሱብሃንአላህ፣ አንድ ጊዜ ላኢላሃ ኢለላህ ማለት የሚመኝ ብዙ አለ። አንድ ጊዜ ላኢላሃ ኢለላህ ማለት ይመኛል። ስለዚህ ባረከላሁ ፊኩም እንዲህ አይነት ነገሮችን አያምልጡን። ሌሎች ደግሞ ብዙ ነገሮች አሉ። ይሄ ቀላል ነው። እነዚህ ቀላሎች አሉ። ሌሎች በጣም ቀላል ደግሞ አሉ። በጣም ቀላል የሆኑ እጅጉን በጣም ብዙ የሆኑ ኢንሻአላህ ሁላችንም ይህንን ደርስ እያዳመጥን ሌሎች እናስተላልፍ። ባረከላሁ ፊኩም። ከዚህ ውጭ ደግሞ ሌሎችን ደግሞ ኢንሻአላህ ወደፊት ይመጡትን እያዳመጥን እንደዚሁ ደግሞ ተግባራዊ ለማድረግ ሁላችንም እንዘጋጅ ኢንሻአላህ። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.